ዛሬ ነው ሰርጋችን።
ዝንጥ ያደረገኝ
ሙሉ እንዳለ ከነ መነጽሩና ከነ ልብሱ 200,000 ብር ጨርሻለሁ።
ህልሜን ተፈታ የተመኘኋት እጄ ገብታ።
ደስ ይላል። ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። ኩል ፕሮግራም ተጀምሯል። በዛሬ የኩል ፕሮግራም TikTok Creative Award እንደዚህ በደመቀ ሁኔታ ተዘጋጅቷል። እኔም እንግዲህ ማን ምን ለበሰ የሚለውን ቦታው ድረስ ተገኝቼ ላሳያችሁ ነው ማለት ነው። ተከተሉ። በጣም አምሮብሻል።
አመሰግናለሁ።
የምን ሀገር ባህል ነው? እስኪ ስለ ልብስሽ ትንሽ ነገር በይኝ።
ስለ ልብሴ ከዚህ ስጀምር ይሄኛው የሀመር ነው። ይሄኛው ደግሞ የሀረር እዚህ ጋር ያለው፣ ይሄኛው ደግሞ የጎጃም ሴቶች ከመከም ነው። ይሄኛው ሀመርና ኦሮሞን ይወክላል። እንደገና እዚህ ጋር የተለያዩ አሉ። ወላይታ አለ፣ አፋር አለ፣ እንደገና ኦሮሞ አለ፣ በዚህ ጋር ጎጃም አለ፣ ሀዲያ አለ፣ ከሚሴ አለ፣ ኦሮሚያ አለ፣ ትግራይ አለ እና ሁሉንም አንድ ላይ ለማድረግ አስቤ ነው። እና ጫማዬ ደግሞ የራያ ነው።
እኔ እስጢፋኖስ ቶማስ እባላለሁ። TikToker እና ድምፃዊ ነኝ።
በጣም የሚያምር ልብስ ነው የለበስከው።
ጓደኛዬ አቡሽ ይባላል እና ጋሻ ዲዛይን ይባላል፣ የራሱ ነው እና እንደዚህ ፏ አድርጎ ሰርቶኛል። እንግዲህ እንደምታየው
ምን ያህል ጊዜ ፈጀበት?
Almost 3 ሳምንት።
በጣም ያምራል።
Yeah.
ወጣ ያለ ዲዛይን ነው የማየው።
Yeah፣ እኔ አሁን next ለሚወጡም ክሊፖቼ ላይም አዳዲስ ስራዎቼን እሱ ነው እየሰራልኝ ያለው እና በራሳችን አዳዲስ ነገር እየፈጠርን የሰራ ነው።
በጣም አምሮባችኋል።
Thank you በጣም።
እንግዲህ ማን እንደሰራላችሁ ከመጠየቄ በፊት ራሳችሁን ለተመልካቾቻችን አስተዋውቁልኝ።
ሳም
እና ሊሃ።
ማን ነው እንደዚህ ውብ አድርጎ የላካችሁ?
As always.
እንደ ሁሌው ያው በጣም በተደጋጋሚ ሁሌም ዲዛይነራችን ባያ ዲዛይን ይባላል። እንዲሁም እዚህ አካባቢ የለም።
ሰላም፣ እንዴት ናችሁ?
አለን።
አንተ ነህ ዲዛይን ያደረክላቸው?
አዎ።
በጣም ያምራል። እንግዲህ ምን ያህል ጊዜ ፈጀ?
15 ቀን።
15 ቀን። በጣም ደስ ይላል። Inspire ያደረጋችሁ ምንድን ነው ይሄን ዲዛይን ለማድረግ?
Inspire ኣችን ገናንም ያማከለ ነው። ከዛ ደግሞ የሀገር ባህል culture ኡንም ደግሞ እንዳንረሳ እያንዳንዱን detail ኦቹ ላይ ተጨንቀንባቸዋልና መስቀሎች አሏቸው። ያው ያስታውቃሉ አይደል? የሀበሻ ልብስ እንደሚመስሉ ትንሽ modern አድርገነዋል። ትንሽ
እንግዲህ ዲዛይንን ስናስብ አብዛኛውን ጊዜ ሴት ልጅ ላይ ነው የምናተኩረው እና በወንድ ደግሞ እንደዚህ ለየት ባለ ዲዛይን አላየውም እኔና በጣም ነው የሚያምረው። የእሱንም ትንሽ አስረዳኝ እስቲ።
Thank you። የእሱም ያው ከእሷ ጋር match ለማድረግ እና እንዲህ በቃ calm ሆኖ ትንሽ ደግሞ ወጣ ያለ አይነት style፣ በአብዛኛው ተደጋጋሚ style ኦች ስለሚለበሱ ትንሽ ወጣ አድርገነዋል።
መቅደስ ይባላል። Social media page ደግሞ መቅዲዬ ነው የሚባለው።
በጣም ነው እንግዲህ ያማረብሽ። ስለ ልብስሽ እስቲ ትንሽ ነገር በይኝ።
አመሰግናለሁ። So ያው ልብሴ መጀመሪያ ላይ ሲሰራ traditional ነገር ምናምን ማቀላቀል እንዳለብን አላወቅንም ነበርና ያሰብነው concept ነበረ። ከዛም በኋላ በስተመጨረሻ traditional things ጨመርንበት ማለት ነው።
አዎ በጣም ያምራል።
ጥለት ምናምን።
እንግዲህ ማነው ዲዛይን ያደረገልሽ?
አፎም።
አፎም ዲዛይን። እስካሁን እንግዲህ ካየሁት በጣም ወድጄዋለሁ።
Thank you.
ትክክለኛ ስሜ ያው ብዙ ሰው በሚስ ፋንቻ ስለሚያውቀኝ ትክክለኛ ስሜ ጀስዊት ነው። ጀስዊት እና TikToker ነኝ።
ጀስዊት። በጣም አምሮብሻል። በመጀመሪያ ማነው እንደዚህ ዝንጥ ያደረገሽ?
አመሰግናለሁ። ጋሻው ዲዛይን ይባላል። የመጀመሪያ ሀሳቤ የነበረው የሀገር ባህል ልብስ መልበስ ነበረ። So የሀገር ባህል ልብሱን like creative ሆኖ
Shape ሽንም ያወጣል። በጣም ያምራል። እንግዲህ ቲክቶክ Creative Award ላይ ታጭተሻል። በምን ዘርፍ ነው የታጨሽው?
አዎ፣
እስቲ ንገሪኝ።
በ business and education እና መላ ሁለት ነው።
ምን እንጠብቅ?
አሁን እንዴት መሰለሽ፣ የሰራ ይሸለም ነው እንጂ እኔ ራሴ ላሸንፍ አልልም። ከዚህ ከሰራችሁ ተሸለሙ። I'm happy for you።
ደስ ይላል። በጣም አምሮብሻል። ለየት ብለሽ ነው የመጣሽ። በባዶ እግር የመጣ የመጀመሪያ ሰው። በጣም ነው ያማረብሽ። መጀመሪያ ስለ ልብስሽ ከማውራቴ በፊት ለተመልካቾቻችን ራስሽን አስተዋውቂ።
Okay እሺ፣ በምንዬ እባላለሁ። Social media influencer እና content creator ነኝ።
እሺ በምንዬ፣ እስቲ ስለ ልብስሽ እናውራና ማነው እንደዚህ ዝንጥ ያደረገሽ?
ዝንጥ ያደረገኝ ራሴ። እንደዚህ ዝንጥ ያደረገኝ የሽሮ ሜዳ ባለሙያዎች ያው እንደዛ አድርጌ
በመተባበር በጣም ደስ ይላል። እንግዲህ inspiration ኑ ከየት መጣ? ያምራል፣ በጣም unique ነው።
አዎ፣ ያን ያህል አዲስ ነገር የለውም። ያን ያህል unique የሚባል ነገር የለም።
ዛሬ ዛሬ ከመጡ
Cultural ነው። ዛሬ ካሉት ውስጥ እሺ፣ ያው እንደዛ ካደረግነው ያው ባህላዊ ነው። የሀመር ባህላዊ ልብስ ነው የሴቶች።
ፀጉርሽንም ሁሉንም እነሱ መስለሽ ነው የመጣሽ።
አዎ፣ ፀጉሬም real በቀይ ጭቃ በቀይ አፈር ነው የተሰራው።
ፊትሽም ትንሽ ጠቆር ብሎብኛል።
አዎ፣ ሙሉ dark makeup ተሰርቻለሁ። ጠቆር እንድል ሙሉ ሰውነቴን ጥቁር ሜካፕ ተሰርቻለሁ። ያው ከ color ኤ ጋር ትንሽ
በጣም ደስ ይላል። እስቲ እንግዲህ ይሄንን outfit ለማምጣት ስንት ጊዜ ፈጀብሽ?
2 ቀን።
2 ቀን። ብዙ ነው።
አይ 2 ቀን ስልሽ exact ቀኑ አይደለም። እንደውም በጣም ዘግይቼ ነው እንትን ያልኩትኝ፣ ግን ያው ብዙ ሰዎችን አድክሜ አልፍቼ አስቸግሬ ምናምን።
ሜሮን ጌታቸው እባላለሁ። በቲክቶክ ስሜ ደግሞ ቡኮሎጂ ወይም ስነ መጽሐፍት እባላለሁ።
ስነ መጽሐፍ አሁን ገባኝ ለምን እንዳደረግሽ።
አዎ።
ለየት ያለ እንግዲህ ቀሚስ ነው የማየው። እስኪ ስለ ቀሚስ ትንሽ ነገር በይ።
ቀሚሱ እንግዲህ ያው እንዳልኩሽ content ኤም ከመጽሐፍ ጋር ይያያዛል። Review እሰራለሁ። ከእሱ ጋር ተያይዞ ነው። ታሪካችን ነው እናንብብ የሚሉ መልእክት ያላቸው የብራና መጽሐፍት የሚመስሉ መጽሐፍትን ለመጠቀም ሞክረናል በቀሚሳችን እና ባህላዊ እንደምታዩም ሀበሻዊ አይነት ነገር እንዲኖረው ለማድረግ ሞክረናል። ከዚህ በታች ያለው 40 ሜትር ነው።
40 ሜትር ነው።
አዎ።
Wow! በስመ አብ። ምን ያክል ፈጀባቸው ይሄን ለመስራት? እንግዲህ ምን ያህል ጊዜ ፈጀ?
ጊዜው የሚገርምሽ ነገር በጣም በጣም ሌሊትም ቀንም እየተሰራ በአጭር ጊዜ ነው ያለቀው። በአንድ ሳምንት ውስጥ ነው የጨረስነው ይሄንን።
የምርሽ ነው? Wow!
በእውነት በጣም በቃ እየተረባረብን በ team አንድ ላይ ሆነን አለሁበት።
አንቺም አለሽበት።
አዎ፣ idea ውን በማምጣትም።
በጣም ደስ ይላል። ማነው ዲዛይን ያደረገልሽ?
ሬድናት ዲዛይን ትባላለች። በጣም ድንቅ ልጅ ነች። በቃ ቤቷ አታድርም። ወርክሾፕ ያደረች ነበር ስትሰራ የነበረው እሷ። በጣም ነው የማመሰግነው በዚህ አጋጣሚ።
እንደዚህ ለመልበስ ያነሳሳኝ አንደኛ የኔ content ባለዘንቢሏ ነው። ዘንቢሌም አለች እና የኔ content ከሰዎች ጋር ከትልቅ ሰዎች ጋር እየዞሩ ቆሎ አብሮ መብላት፣ መመረቅ እና እነሱን ማውራት ነው። እንደዛ ስለሆነ በተለያየ ልብስ ስለምሰራ እሱን ዛሬ ደግሞ አንድ ላይ ለብሼ ለመምጣት አስቤ ነው ያነሳሳኝ።
በጣም ደስ ይላል። እንግዲህ የለበስሽው ልብስ ማን ነው የሰራልሽ? ዲዛይን ያደረገልሽን ሰው?
ልብሴን ዲዛይን ያደረጉልኝ ራስታ ፓኮች ናቸው። ፀጉሬን የሰራኝ ከመከም ነው። ይሄኛው የራሴ ናቸው።
ሌላውን
ዘንቢሉና ጥላው ደግሞ ያገው ነው። ይሄ እጄ ላይ ያደረኩት ድኩት አማራ ብሔርን፣ እዚህ ጋር ትግራይ።
እንደዚህ አይነት ዝንጥ አድርጎ ለመልበስ ምን ያህል ዋጋ ይፈጃል? ስንት ያወጣል?
ከነ ጫማው?
ሙሉ።
ሙሉ ከነ ሙሉ ማለት ነው። ሙሉ እንዳለ ከነ መነጽሩና ከነ ልብሱ 200,000 ብር ጨርሷል።
200,000?
Yeah።
Wow!
በትዕዛዝ ነው። Just ከ3 ወር በፊት ምናምን ነው ቀጠሮ አስይዤ እንትን ያልኩት።
ዋጋ እንዳልኩሽ በሳምንት ውስጥ ስለጨረስነው ገና ትክክለኛውን ዋጋ አላወጣንለትም። Roughly ግን 20 እና 25 ሺህ።
25,000።
አዎ።
ይገባዋል። በጣም ነው የሚያምረው። ዋጋውን እስቲ ልጠይቃችሁ፣ ስንት ፈጀ?
ሙሉን አዎ።
ያሰባችሁ ግን እስቲ በ average ከዚህ እስከዚህ በሉ።
በደንብ እስቲ ቆይ እንነጋገራ።
ዋጋዋ እቺ 500 ብር ነች። እቺኛዋ gift ነው የተሰጠችኝ። እቺኛዋም gift ነች። በቃ 500 ብር።
በ500 ብር እንደዚህ መዘነጥ ይቻላል። በጣም ደስ ይላል።
ግን ማለት ነው like በጣም የብዙ ሰው ዋጋ አለ። ከገንዘቡ በላይ በጣም ብዙ ዋጋ የከፈሉ ሰዎች አሉ። ገባሽ? ስለዚህ ነገር ላይ በገንዘብ ልተምነው የማልችላቸው ሰዎች በጣም time ኣቸውን የወሰድኩባቸው፣ በ2 ቀን ውስጥ ካላመጣችሁ ብዬ በጣም ብዙ ያስቸገርኳቸው፣ በጣም ከትንንሽ እስከ ትልልቅ ቦታ እስካሉ ሰዎች ድረስ በጣም ብዙ ያስቸገርኳቸው ሰዎች አሉና በዚህ አጋጣሚ በጣም ማመስገን እፈልጋለሁ። ሁላችሁም በጣም ወዳችሁ።
በጣም ደስ ይላል። እንደዚህ አዘንጠውታል።
አዘንጣችሁኛል።
ፋሽን ላንቺ ምንድን ነው መቅዲ?
Fashion is confidence እና ፋሽን ያው እንደሚያየው ሰው ነው ብዬ አስባለሁ። እና ለእኔ አሁን ለምሳሌ እንደዚህ አይነት event ኦች በጣም ደስ ይሉኛል። It's like good opportunity because መልበስ እወዳለሁ እና ያው award ኡን ራሱ የሚመጣው ለመልበስ ነው።
Last year እንግዲህ ተሸላሚ ነበርሽ። በአሁኑስ ምን እንጠብቅ?
እኔ እንጃ፣ እግዚአብሔር ነው የሚያውቀው። ግን ሁሉም ሰው በጣም ነው የሚያምረው እና ደስ ይላል።
ፋሽን ለእናንተ ምንድን ነው? ሊሃዬ፣ ፋሽን ላንቺ ምንድን ነው?
Comfort ነው ፋሽን። Comfort የሚሰጥሽ ነገር ነው ለአንቺ ያው ይሄ ፋሽን ነው የምትይው እና እንደየሰው ደግሞ ይለያያል አስተያየቱ። እኔ ብዙም እንደዚህ ፋሽን ላይ ምናምን comfy የሆነ ልብስ እንዳለ ለእኔ እንደዛ ነው።
ፋሽን ላንቺ እንደዛ ነው። ሳምስ?
ፋሽን ለእኔ ለእሷ አምሮ መገኘት።
በጣም ደስ ይላል።
ፋሽን ማለት አንድን መልእክት ማስተላለፍ መቻል ነው ለእኔ። እኔ አሁን ይሄ አንድ ሰው አይቶት ሊወደውም ወይም ላይወደውም ይችላል። ግን እኔ አምሯል ብዬ ማስተላልፈውን የምፈልገውን መልእክት እያስተላለፍኩበት ነው። So ይሄ ለእኔ ፋሽን ነው ማለት ነው።
አንድ ሰው cool ነው ብላችሁ የምታስቡት ምን ሲያደርግ ነው?
ራሱን ሲሆን።
ላንቺስ?
ራሱን ሲሆን ብለን በጣም እናምናለን። ምክንያቱም እኛ since day one social media ላይ ስንታወቅ ራሳችንን ሁነን ነው እዚህ ድረስ የደረስነው እና ሰው ራሱን ሲሆን በጣም ደስ ይላል። Cool ነው በጣም።
አንድ ሴት cool ናት ብለሽ የምታስቢው ምን ስታደርግ ነው? ቀሚስ ስትለብስ። በጣም ደስ ይላል። እንግዲህ ዛሬ የተገናኘነው ቲክቶክ Creative Award ላይ ነው። ስትሳተፊ የመጀመሪያሽ ነው?
በዚህ ዓመት ነው።
በዚህ ዓመት ወደ ውስጥ አልገባንም፣ ግን ድባቡን ስታየው እንዴት ነው?
የመጀመሪያ ነው።
አሪፍ ነው። አሁን ደግሞ ከፋሽን ወጣ ብዬ በተለያዩ ዘርፍ ያሸነፉ ተወዳዳሪዎች ጋር ቆንጆ የሆነ ቆይታ የማደርግ ይሆናል። ተከታተሉ። ቶሚዬ፣ በመጀመሪያ እንግዲህ እንኳን ደስ አለህ።
እግዚአብሔር ያክብርልኝ። እንኳን አብሮ ደስ አለን።
በምን ዘርፍ ነበር የታጨው?
በ fitness ወይም ደግሞ በስፖርት።
እንዴት ነው፣ ጠብቀህ ነበረ እንደምታሸንፍ?
ያው መጀመሪያ አካባቢ እኔ busy ነበር። ኮንሰርት፣ የዳንስ fitness ኮንሰርት ነበረብኝ እና ሁለት event አካባቢ ነበረብኝ እና ትንሽ busy ነበርኩኝ እና ምንም እንትን አላልኩትም ነበረ እና ዘግይቶም ነው የደረሰኝ። ሰዎች ናቸው እንዴ ተመርጠሃል እኮ ለምንድን ነው promotion ማሰራው ምናምን ነገር አሉኝ። ከዛ ሳይ አንዳንድ ሰዎች በጣም ብዙ አልፎ ሄደዋል እና በቃ I just give up። ከዛ ግን ጓደኞቼ ምናምን እንዴ ለፍተሃል እኮ ለዚህ fitness industry እኮ የከፈልከው ዋጋ በጣም ብዙ ነው። የራስህን ጂም ከፍተሃል፣ በጣም ብዙ ሺህ ሰዎችን እየቀየርክ ነው። Why don't you try ምናምን ነገር አለ። Maybe እሺ chance ካለ let me try ብዬ ሞከርኩኝ። ያው ብዙ ሰው ግን vote አድርጎኛል። You have no idea። መጨረሻ last time አካባቢ ነው promotion የሰራሁት ቲክቶክ ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ እና በጣም የሚገርም ነበረ እና እግዚአብሔር ይመስገን።
ምን ተሰማ በማሸነፍ ደግሞ?
I'm so proud። በጣም በጣም ኮርቻለሁ በራሴ፣ በጓደኞቼ። ይሄንን award እንድበላው በጣም ብዙ vote ያደረጉኝ ሰዎች አሉ። ለእነሱም ትልቅ proud የሚያደርጉበት ነገር ነው እና I'm so proud.
እንኳን ደስ አለሽ። በመጀመሪያ
እንኳን አብሮ ደስ አለን።
ጠብቀሽ ነበር እንደምታሸንፊ?
ያው ማለት ጉጉት ነበረኝ እንደማሸንፍ expect አድርጌያለሁ። ግን የምር ስታሸንፊ እንዳለው ስሜት አይደለም። በጣም ደስ ብሎኛል።
በጣም ደስ ይላል። በምን ዘርፍ ነበረ የታጨሽው?
Best lifestyle content። ቃል Queen's Closet ትባላለች። ብዙ ጊዜ ልብሴን ሰርታልኛለች። ዛሬም ደግሞ ባህላችንን የሀገር ጥበብ ያለቀቀ አይነት ነገር ሰርታልኛለች። I love it። በጣም ነው የማመሰግነው።
በጣም ደስ ይላል። ምን ያህል ጊዜ ፈጀባት?
ረጅም ጊዜ፣ ከወር በላይ ነው ፕላን ስናደርገው የነበረው፣ inspo picture ስንመላለስ ምናምን፣ ግን ያው finally እንዳሰብነው መጣም። Very happy.
በጣም ነው የሚያምረው።
የኔ ቆንጆ።
Traditional ወደ modern።
ወደ modern, of course, yeah.
የመጀመሪያሽ ነው ስትሳተፊ?
Yes, last year ላይ እጩ ነበር፣ ግን በአካል ስገኝ የመጀመሪያ ነው።
እንዴት አገኘሽ?
ደስ ይላል። መጀመሪያ ላይ እንደውም የሆነ ቀዝቀዝ ያለ ነበር። ከዛ ግን የምትደግፊያቸው ሰዎች እጩ ሆነው ሲጠሩ እነሱን ስትደግፊ፣ ከዛ የራስሽ ስም ሲጠራ ምናምን በጣም ደስ የሚል፣ ስታሸንፊ በጣም ደስ የሚል።
አንቺም ስታሸንፊ።
ኤላ ሪቪው እባላለሁ። ምግብ ላይ ነው የምሰራው።
በጣም ደስ ይላል። እንኳን ደስ አለህ።
Thank you በጣም thank you።
በመጀመሪያ አስበህ ነበረ እንደምታሸንፍ?
እውነት ለመናገር ምንም ነው ያላሰብኩት እና like በጣም ደንግጫለሁ። ካየሽኝ ውስጥ በጣም ደንግጬ ነበረ ወደዛ ስሄድ የነበረው።
አልጠበክም ነበር?
ጭራሽ ጭራሽ ማለት ነው።
ስሜቱስ እንዴት ነው? ማሸነፍን ስታውቅ?
በጣም ደስ ይላል። በጣም በጣም ነው ደስ ያለኝ።
በጣም ደስ ይላል።
አዎ።
ደስ ይላል። እንግዲህ በጣም ዘንጠህ ነው ደግሞ የመጣኸው።
ከብራ ዲዛይን ትባላለች። በጣም ጎበዝ ልጅ ነች። በዚህ አጋጣሚ እኔ ትንሽ idea ጭንቅላቴ ላይ ያለውን ስነግራት እሷ በሚገርም ሁኔታ ቀያይራ ትሰራዋለች። በጣም ጎበዝ ነች። ከብራ ዲዛይን ትባላለች። የእሷ ሀሳብ የነበረው ያው ሀገረኛውን ሳይለቅ የሆነ tuxedo አይነት ነገር ሆኖ በካባ አይነት ነገር ጥበብ አለው። Even ይሄ ጨርቅ የሀበሻ ጨርቅ ነው፣ የሱፍ አይደለም ስትሰራውም ማለት ነው። እና በጣም ጥበበኛ ልጅ ነች።
በጣም ደስ ይላል። ምን ያህል ጊዜ ፈጀባት ይህን ዲዛይን ለማድረግ?
አንድ ወር ይመስለኛል።
አንድ ወር።
አዎ፣ አንድ ወር በቃ።
እንደዚህ ዝንጥ አድርጎ ለመልበስ ዋጋው ስንት ነው?
ዋጋውን actually እሷ page ላይ ገብተው check ያድርጉ እንጂ ለእኔ ስትሰራልኝ በነፃ ነው የሰራችልኝ።
ስለዚህ ማሰብ ያለበት
ያው ግን አገረኛ ነገር ስለሆነ ውድ ይሆናል ብዬ አስባለሁ።
ቲክቶክ Creative Award እንግዲህ ከተሰጠው ባሻገር ቆንጆ የለበሰ የሚሸለምበት ፕሮግራም ነው። ዛሬ እንግዲህ በቲክቶክ Creative Award ማን እንደሚሸለም ይዤላችሁ ቀርባለሁኝ። ተከታተሉ። በመጀመሪያ እንኳን ደስ አላችሁ።
እንኳን አብሮ ደስ ያለን።
በምንድን ነው የታጫችሁት?
የታጨነው በሶስት ዘርፍ ነበረ።
ያሸነፍነው ደግሞ በ best dress ነበርና በወንዶች ዘርፍ ማለት ነው። አልጠበቅንም፣ ግን ደግሞ በጣም ደስ ብሎናል።
በእርግጥ በጣም ነው የምታምሩት ሁላችሁ፣ ይገባችኋል ሽልማቱ። ማነው ዲዛይን ያደረገላችሁ?
እናመሰግናለን። የወንዶቹን ናፍቆት ዲዛይን ናት።
ዲዛይነር ናፍቆት በለጠ።
አዎ፣ ዲዛይነር ናፍቆት በለጠ ናት። የእኛን ደግሞ መኳንንት ዲዛይን ነው እንደዚህ ያሳመረን።
ምን ያህል ጊዜ ፈጀባችሁ?
Almost አንድ ሳምንት።
አንድ ሳምንት፣ አዎ፣ በአንድ ሳምንት ነው እንዲህ ያማር ነው።
Wow በጣም ደስ ይላል። ሂሳብስ?
Gift ነው፣ እውነት ለመናገር gift ነው የሰጡን እና በጣም ነው የምናመሰግነው። በዚህ አጋጣሚ በአጭር ጊዜ ውስጥ እንደዚህ ስላሳመሩን ሁለቱንም ዲዛይነሮቻችንን እናመሰግናለን በጣም።
በድጋሚ ተገናኝተናል።
አዎ፣
እንኳን ደስ አለሽ።
እንኳን አብሮ ደስ አለን። በእውነቱ በጣም ነው ደስ ያለኝ። በመጀመሪያ እንትን ያው ሶስት ነው የተሸለመው በወንድና በሁለተኛው ዘርፍ ደግሞ ሌላም ሰው ተሸልሞ ነበር እና ከዛ በኋላ አልጠበኩም ነበር። ስሜ ሲጠራ ግን ያው creative ለመሆን ስለሞከርን የሆነ መልእክት ይዘን ስለመጣን ቢያንስ አይን ውስጥ አዎ።
እሸለማለሁ ብለሽ አስበሽ ነበር። በጣም ደስ ይላል። ስለተሸለምሽ እኔም በጣም ደስ ብሎኛል። እንኳን ደስ አለሽ በድጋሚ።
በጣም አመሰግናለሁ። Thank you so much.
Funniest content እና በ live stream።
ያው ለቀቅ እናድርግላችሁ ብለን ነው እንጂ የዛሬ ዓመት የኛ
እንጠብቅ። የዛሬ ዓመት
ይዘጋጅ እንጂ፣ ይሄ ይዘጋጅ እንጂ የኛ ነው የዛሬ ዓመት።
ሰርግ ላይ ናችሁ መሰለኝ።
ሰርግ ላይ።
ዛሬ ነው ሰርጋችሁ?
ዛሬ ነው ሰርጋችን።
በጣም ደስ ይላል። እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እስቲ እንግዲህ ስለ ልብሳችሁ ትንሽ ነገር በሉ።
የኪራይ ነው። ሌላ ምንም የምልሽ ነገር የለውም። የኪራይ አዎ፣ ይኸው የኪራይ ቁልፉን በጥሼው ጉዴ ፈላ። እዚህ ላይ ያደረኩት እመቤቴ፣ ኧረ ይኸው እዚሁ ይኸው። ሌላ ምንም የምንልሽ ነገር የለም።
ማን ያለበሳችሁ?
ኮልፌ።
ዜድ ሁለተኛ ፎቅ ላይ ነው። ሁላችሁም እኔ ዜድ ነው የምላት።
ስሟ ማን ነበር? ዜድ፣ በቃ በዜድ ዜድ ፋሽን።
ዜድ ፋሽን። እሺ፣ እስቲ ዋጋ ልጠይቃችሁ።
1500 የእሷ ውድ ነው።
እንግዲህ ዛሬ ቲክቶክ Creative Award ላይ ነው የተገኘ ነው። በጣም ለየት ብላችሁ የመጣችሁት እናንተ ናችሁ። ምንም በማስመልከት ነው inspire ያደረጋችሁ አለባበሱ?
ወቅቱም ያው የሰርግ ወቅትም ስለሆነ ያላገቡ እንዲያገቡ፣ ያው ትዳር ያው አይ አላገባም፣ ላገባ ብቻ ወቅቱን ለማስመልከት እንደዛ ነው።
አግብተሃል? ለማንኛውም በጣም አምሮባችኋል።
በጣም እናመሰግናለን።
እንደዚህ አይነት ፕሮግራም መዘጋጀታቸው ምን ጥቅም አለው ብላችሁ ታስባላችሁ?
እስኪ አባቴ አንተ መልስ።
አሪፍ recognition ነው። Plus ለህዝቡም ከ social media influencer ኦች ጋር ያላቸውን ግንኙነት የሚታይበት ነው።
ያው እዚህ ቲክቶክ award ላይ በመታጨቴ በጣም ነው ደስ ያለኝ። ወደፊትም አሪፍ አሪፍ ስራዎች ሰርተን ከዚህም በላይ እንደርሳለን ብዬ ተስፋ አደርጋለሁ። እወዳችኋለሁ።
እሺ፣ thank you።
ያው በየአመቱ እንደዚህ ቆንጆ ፕሮግራም አዘጋጁልን። በጣም ብዙ talented የሆኑ ቲክቶከሮች አሉና እነሱም celebration ይገባቸዋል።
እሺ መቅዲ፣ ስላገኘሁሽ ደስ ብሎኛል።
አንቺን በጣም ነው የምታምሪው። በእውነት ገና ስገባ አንቺ ልብስ ነው የታየኝ።
Thank you የኔ ቆንጆ። Oh, thank you የኔ ማር።
Notice እንድንደረግ አድርጎናል ብዬ አስባለሁ። ምክንያቱም ቲክቶክ ብዙ ጊዜ የማንም እንትን ነው ብሎ ስለሚታሰብ ይሄ ነገር መዘጋጀቱ ደግሞ ምን ያህል ተጠበን እንትን ብለን እንደምንሰራ content ኣችንን ያሳያል። በዛውም like ብዙ ሰው ጋር እንተዋወቃለን። ያው ያላገኟቸውን ብዙ ሰዎች አግኝቼበታለሁ። ስለዚህ አሪፍ ነው ብዬ አስባለሁ።
በሚገባ በጣም ትልቅ አስተዋጽኦ ነው ያለው። ለምን አሁን ይሄ event ወይም ፕሮግራም ባይኖር ይሄንን ሀሳብ አናስበውም፣ አንሰራውም። So አሁን ይሄ ፋሽን ይገልጻል ወይም አይገልጽም ባለሙያዎች ነው የሚያዩት። ግን በእኛ ግን creative ለመሆን ሞክረናል፣ በ team ለመስራት ሞክረናል። ስለዚህ ከፍተኛ አስተዋጽኦ አድርጓል ማለት ነው። ከምንሰራው normal ከሁሌ ዲዛይን ወጣ ያለ ዲዛይን ለመስራት ሞክረናል። ስለዚህ አስተዋጽኦ እያደረገ ነው ማለት ነው። እንግዲህ ታሪካችንን እንወቅ፣ እናንብብ ላለሁኝ አመሰግናለሁ።
እኔም አመሰግናለሁ።
Creative Award announce ከተደረገ ጊዜ ጀምሮ በጣም ጠንካራ ፉክክር ነበር። አሁን በእኔም በራሴ category፣ በሁሉም category እና post ላለማድረግ የምትዘናጊ ከሆነ፣ የ social media presence ማታጠናክሪ ከሆነ ያጠናክርሻል። በዛ ላይ ደግሞ social media ን መዝናኛ ብቻ ነው ብለው ለተዉት ሰዎች ደግሞ ሞራል ይሆናል። እንዴ next year እኔም እሳተፋለሁ፣ እጩ እሆናለሁ፣ አሸንፋለሁ ብለው እንዲገቡ ሞራል ይሆናል።
ስለዚህ የምትመክሪው ቲክቶክ ላይ በደንብ ስሩ።
በደንብ ስሩ፣ post አድርጉ። Your life will change for the best ደግሞ።
ተመልካቾቻችን እንግዲህ ቲክቶክ Creative Award እንደዚህ በደማቅ ሁኔታ ተካሂዷል። እንዳያችሁት በጣም ሁሉም ዘንጦ ነበር የመጣው። እንደወደዳችሁት ተስፋ አደርጋለሁኝ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ።